ሌባ ሻይ። ደራሲ ድርቡ አደራ፣ ተራኪ አማኑኤል አሻግሬ። ክፍል 13። ምዕራፍ 50። የአራስ ወጌን እንኳን በደንብ ሳላይ ባዶ ቤት በችግር ተቆራምጄ የምኖረው እስከ መቼ ድረስ ነው? የእኔ እኩዮች ያማራቸውን በልተው ደስ የሚላቸውን ለብሰው ሲኖሩ፣ እኔ ግን ምን በወጣኝ ነው ካንተ ጋር አበሳዬን የማየው? ዘነበች ነበረች እንዲህ አለችው። እስቲ ጥቂት ታገሸኝ ዘኑ ሲል ነበር ከተማ የመለሰላት። አንገቱን ወደ ግራ ዝሞ ባለኝ ጊዜ እንዴት እንዳያስኩሽ ዞር ብለሽ አስቢው። አሁንም እግዜር ብሎ ጤንነቴን ሙሉ ለሙሉ ካገኘው የፈቀድሽውን አደርጋለሁ። ዓይኔም በዓይኔ ያሳየሽኝ ስለሆንሽ ከአንቺ የሚበልጥብኝ ነገር ከቶ የለም።
እፋ ተወኝ፣ ይሄ አጀባ ሰልችቶኛል። እስከ መቼ ነው የምታገስህ? በጠኔ ልሙትልህ እንዴ? ምን አለ ከአንተ ጋር የተኛሁባት ቀን አምላክ በገደለኝ። ሰው እንዴት ለሚስቱ ማረሻ የሚሆን ምናምን ያጣል?
ከየት ላምጣው ዛዲያ የኔ ውድ?
ወዲያ አትበለኝ ደግሞ ልባብ ግን።
እሺ ስደብኝ፣ ግድ የለም ለልጄ ስል እታገሳለሁ። አንቺም ብትቆጪ እውነት አለሽ። የማርያም አራሲቱን ስላስራብኩሽ ስህተተኛው እኔ ነኝ። ግና አንገቴ የተፈጠረው አዙሮ ለማየት ስለሆነ ያሳለፍነውን አስታውሹ። እኔ ከተማ ባለኝ ወቅት ስጋ ሳልይዝልሽ ገባ ነበር ወይ? ጤንነቴን ካጣሁ ወዲህ ግን የሰው እጅ እያየሁ እንደምኖር የምታውቂው በመሆኑ አልደግምልሽም። አሁን እንግዲህ ምን እናርግ ነው የምትይኝ? ከአዲስ አበባ ደብረ ዘይት ድረስ እንኳን የምሳፈርበት ገንዘብ አጥቼ በብድር እንደመጣሁ አታውቂም? ተይ እንጂ።
አሁን ተረትህን ተውና በቀደም ዕለት የተባባልነውን ለምን አታደርግም? በል እስቲ።
አፋጣ ያዘችው። እሱንም አላደርገው ቆርጫለሁ። ግን በምን ገንዘብ ነው የሚሄደውና ጉዳዩን ገልጬላችሁ የምመለሰው? ተፈሳ ዶሮ የለንም እኮ።
አሃ ለመተውም ፈልገሃልና የአውራ ጠላቴ ልጅ እንደነዛ ግፈኞች ልጅ ከሀገር ካላጠፋህልኝ ተእንግዲህ ወዲያ አንተም ባል ብዬ አልቀመጥም። ያን ሰሞን ከቀበሌ ዳቦ ገዝቼ የምሸጥበት ቦታ ድረስ መጥታ እንዴት እየተርገበገበች እንዳልሸጥ እንዳልለወጥ አድርጋ እንደሰደበችኝ እስከ ምሞት አልረሳውም። ያንን ዝምባም ልጇን ከሀገር አጥፋልኝ።
ወቸው ጉድ! እሱ እኮ አልጠፋኝም፣ ግና ገንዘብ ከየት ይገኝ?
እንዲህ አድርግ፣ የሽቦ አልጋውንና ቁም ሳጥኑን በሆነ ዋጋ ሽጠህ ሂድና ጉዳዩን አማክራቸው ለእኔም መታረሻ የሚሆን ምናምን ጠያይቀህ ቶሎ ና። ከዛ በኋላ ልጅየውን ወስደህ በማስረከብ ደግሞ እንደ ዮሴፍ ጠቀም ያለ ገንዘብ ታገኛለህ። ዛሬ ነገ ሳትልም ይህንን እቅዳችንን ፈጽመው፣ እኔንም ከጦም አዳሪነት አውጣኝ።
ይህማ ማለፊያ ሐሳብ ነው። ከምትጮህብኝ እንዲህ ብንመካከር ደስ ይለኛል በማለት ነበር ባልና ሚስቱ ከጥቂት ቀናት በፊት ሲለያዩ ምልልሳቸውን የዘጉት። ዘነበችና ከተማ ከተጋቡ ጀምረው ጥሩ ኑሮ ይቋደሱ ነበር። ምንም እንኳን እሷ በንቀት ዓይን እየተመለከተች ልዝናናብህ ብትለውም እሱ በጸባይ ይዟት እስካሁን ድረስ አብረው ሊቆዩ ችለዋል። በመካከሉም የዘነበች ማኅፀን ስለመለመ የከተማ ልብ ከመጠን ያለፈ ተደስቶ ሥራ ከመሄድ ይልቅ ዓይን ዓይኗን እየተመለከተ አብሯት ቢውል ፍቃደኛ ነበር። ካረገዘች ጊዜ ጀምሮ ገንዘቡን በየምናምኑ እየደፋፋ ደህና አድርጎ ይዟት ነበር። አባት ተብሎ ለመጠራት ሲበዛ ተጣድፎ ነበር። በመካከሉ ግን የመኪና አደጋ ደርሶበት አከርካሪውንና ቀኝ እግሩን ክፉኛ ስለተጎዳ ሆስፒታል ገብቶ ሲታከም ከቆየ በኋላ በቅርቡ ነው የወጣው። ዘነበች በደካማ ነፍሰ ጡርነቷ ያላትን በማሰናዳትና ሆስፒታል በመውሰድ አቅሟ የቻለውን ያህል አስታማዋለች። ደሞዙን ተቀብላ የሚያስፈልገውን ትገዛዛ ነበር። ዳሩ ግን አካል ጉዳተኛ በመሆኑና በሥራው ሊቀጥል ስላልቻለ ከተሰናበተ ጥቂት ወራት ያልፈዋል። እሷም አንዳንድ ነገሮችን ጉሊት በመቸርቸር በተለይም የቀበሌ ዳቦ እየገዛች ትሸጥና ለጥቂት ጊዜ እንደ መግደርደር ብላ ነበር። ይህም ቢሆን እዛ ከሚነግዱት ጋር አለመግባባት እየፈጠረች በጉጠት አፏ ያንንም ያችንም ስለምትወርፍ አድማ መጥተው ስላባረሯት ንግዱንም እርግፍ አድርጋ ተወችው። እሱም እሷም እቤት ተቀምጠው መተያየት ስለሰለቻቸው የአንዲት የጎረቤቷን ልጅ ማለትም በዚሁ በዳቦ ንግድ የተራበሸቻትን እንደ ዮሴፍ ወስዶ እንዲሸጥላት እየነዘነዘችው ነው። ከተማም ለጊዜው ጠንከር እስኪል ድረስ እንድትታገሰው ገልጾላት ነገሩን በይደር ትተውት እንደተቀመጡ የዘነበች የመውለጃ ጊዜ ይደርስና እናቷ ጋር ቢሾፍቱ ያመጣታል። ከዚህ በፊት በደህናው ሰዓት አምጥታ ከእናትና ከታናሽ ወንድሟ ጋር አስተዋውቀዋለች።
ታናሽ ወንድሟ ማሙሽ እየተማረ ሲሆን እናቷ ደግሞ አቅመ ደካማና በሽተኛ ሆነው እቤት ነው ያሉት። በመጠኑ የምትደግፋቸው እሷው ነበረች። እሷም በብስጭትና በእጦት ሳቢያ ጉስቁልቁል ብላ ተነፋርቃለች። የወለደችው ወንድ ሲሆን ከተማ አይኑን ጥሎበታል። እሷም ብትሆን በሞተችባት ልጅ ምትክ ስላገኘችው መደሰቱ አልቀረም። ዳሩ ግን ድህነት በበር ሲገባ ፍቅር በመስኮት ይወጣል እንደተባለ የቤት ዕቃቸውን እየሸጡ የሚኖሩ ተስፋ ቢሶች በመሆናቸው ደስታዋ ወደ ሐዘን ከተለወጠ ውሎ አድሯል። ከተማ ለእሷ ማረሻ የሚሆን ምናምን ለመፈለግ ወደ ከፋ ለመሄድ ቢስማማትም እንደ ከዚህ ቀደሙ ለሚስጥር አጠባበቅ ሲል ወደ ሰሜን ነው የሚሄደው በማለት ዳግመኛ መዋሸቱ አልቀረም። እሷም ያላንዳች መጠራጠር እንደዛ እንደሆነ ነው የምታምነው። ስለ ከፋ የምታውቀው ነገር ጨርሶ የላትም። በወረሃ ክረምት ባልተለመደ ሁኔታ ወደ ይመር ዘንድ መሄዱ እጅግ ከብዶታል። ምክንያቱም ከዚህ በፊት በተጓዘባቸው ጊዜያት ይመር በዮሴፍ የመኮብለል ሙከራ እያማረረ ስለተናገረውና ቃል ከገባለትና ከተዋዋሉት ገንዘብና እህል ላይ በሰበብ በአስባቡ ቀነስነስ ስላደረገበት ነው። ነገ ጠዋት ልቡ ሲሞላ ተይ ኮብልሎ ለመሄድ ልጅ ሀብቴን ማሳከር ፈጽሞ አልሻም ያለውን ቃል ከቶ ሊረሳው አልቻለም። አሁን ክረምት ነው፣ የገቢ ምንጭ የለም ወይም መኸር ክታች አይደለም። ስለዚህ ቢሄድም ያሰበውን ሙሉ ለሙሉ ወይንም ጨርሶ እንደማያገኝ ልቡ እያወቀ ነው ከዘነበች ጭቅጭቅ ለመዳን ሲል ብቻ ፈቃደኝነቱን የገለጸላት። ገና በደንብ ያላገገመ ሕመሙም ስለሆነ ተጠልፎ ይወሰዳል የተባለውን ልጅ እንደ ልብ ተሯሩጦ እጁን በማስገባት ሊያስኮበልለው እንደማይችልም ወደ ላህያ የሚያህል ጥርጣሬ ውስጡ አለ። ከዘነበች ጋር ምክራቸውን ከጨረሱ በኋላ ወደ አዲስ አበባ ተመልሶ የተባለውን የቤት ዕቃ ከቸበቸበና ከጓደኞቹ ጋር ጥቂት ገንዘብ ከተረጠበ በኋላ ለመሄድ ተነሳ። ዳሩ ግን ወደ ከፋ የሚሄደው መኪና እንደ ልብ ስላልተገኘ መጨናነቅ የሞላበት ወረፋ ስለሆነ ወደ አገሬ እሄዳለሁ ካለበት ጊዜ ሳምንት ያህል ዘግይቶ ነበር የተሳፈረው። ቢሾፍቱ ያለችውም ዘነበች የዛን ሰዓት ተመልሶ እንደሚመጣ ተስፋ እያደረገች ደጅ ደጁን ትመለከት ነበር። ከተማ ወደ አገሬ እሄዳለሁ ካለ በኋላ ምን ቢቆይ ከ3ና ከ4 ቀናት በላይ ስለማይቆይ በመዘግየቱ እያሰበች ነበር። ስለ መኪናው ወረፋ ምንም የምታውቀው የለምና። ከተማ እንደተለመደው ለዮሴፍ የሚሆን ቁምጣና ኮት፣ ይመርም ፊት ባዶ እጁን እንዳይቀርብ አሞሌ ጨውና ሌሎች አነስተኛ ዕቃዎችን ይዞ ጅማ ከተማ የገባው አመሻሽ ላይ በመሆኑ ማደሪያ ፈልጎ ማረፍ ግድ ሆነበት። በተኛበት እንቅልፍ ሳይወስደው በሐሳብ እንደናበዘና እንደቃዠ ነበር ያነጋው። ዋነኛ ሐሳቡም የጤናው ጉዳይና የወለደው ልጅ ሁኔታ ነበር። ከአንድ ባልንጀራው እንደሰማውም ዘነበች ከዛ ከደብረ ዘይት አንድ የጠገበ ሹፌር ወዳጅነት ሊይዛት በእናቷ በኩል እየተለማመነ ነው መባልን ጭምጭምታው ስለደረሰው ክፉና ጨካኙ የቅናት ዕፀ በለስ በልቡ በቅሎ ከቀን ወደ ቀን እያደገ ነው። በሕመምተኝነቱና በድህነቱ ሳቢያ የሚወዳት ሚስቱን ማንም ከእጁ እንዲነጥቀው ከቶ አልፈለገም። የዘነበችን አዝማሚያ ሲያስተነትነውም ገንዘብ ካገኘች ወደ ተባለው ሰው አድልታ እንደምትከዳውም ውቃቢው ጠርጥሯል። ስለዚህ እንደምንም ብሎ ከአገሩ ልጅና ከጓደኛው ከይመር ጠቀም ያለ ገንዘብ ለማግኘት በምን መልክ መቅረብ እንዳለበት እያውጠነጠነ ነው። የይመርን ጨቅነት አሳምሮ ያውቀዋል። ዳሩ ግን ልጅ አገኘው ሲለውና ሌላ እሳት የላሰ ገበሬ የሚሆን ልጅ አመጣልሃለሁ ሲለው ልቡ ወከክ ብሎ ያሻውን ሁሉ እንደሚሰጠው በሙሉ ልቡ ተስፋ አድርጓል። በነጋታው ከማለዳ አንስቶ እስከ ረፋድ ድረስ ዝናቡ ስለጣለ ቀን ላይ ነበር ወደ ይመር አገር ጉዞ የጀመረው። ክረምት በመሆኑም ወደዛ መስመር የሚሄዱ ተሽከርካሪዎች እንደ ልብ አይገኙም። አልፎ አልፎ የሚሄዱ ላንድሮቨሮችም ተጨናንቀው ነው የሚጓጓዙት። ስለሆነም እንደተለመደው የእግር መንገዱን ይዞ ሲደክመውና ኃይለኛ ዝናብ ሲጥል በየሰው ታዛ እየተጠለለ በመጓዝ ላይ ነው። እንዲህ በአፍቅሮተ ንዋይ ሰክሮና በሰው ሀብት ጎምጅቶ ምራቁን እየዋጠ ነበር መንገዱን የሚጓዘው። በግራ እጁ ጥቁር ጥላ በቀኙም ምርኩዝ ይዞና ሌላውንም ዕቃ በማዳበሪያ ከረጢት ትከሻው ላይ በማንገት ራሱን ደፍቶ ይጓዛል። በጊዜ ለመግባት ነው እየተጣጣረ ያለው። ዝናቡ ጥቂት ጊዜ ጋብ ብሎ ከቆየ በኋላ ደመናው ሰማዩን እየሸፈነና እየጨላለመ በመምጣት ላይ ነው። ካፊያም ጀማምሮታል። እንኳንስ በክረምት በበጋም ቢሆን ከፋ ካፊያ አያጣውም። መንገዱም ስለጨቀየ ከተማ እንደ ልብ መጓዝ አልቻለም።
የጀርባው ሕመም ሲሰማው ከአንዱ ዛፍ ስር አረፍ ይላል። በዚህ አይነት እየተጓዘ ነበር ወንዞቹን ተሻግሮ ዴዶ ከተማ ከቀትር በኋላ የገባው። እዛም እህል ውሃ ብሎ ጥቂት ካረፈ በኋላ ወደ ቁኖ ጉዞውን ቀጠለ። በብዙ ጭንቅና ጥብ ቁኖን ወደ ቀኝ በመተው በመንጀቦ በኩል ተጉዞ ኡንታ ወንዝ ጋር ሲደርስ ጨላልሞ ነበር። የዝናቡ መጠን እየጨመረ ስለሄደም ወንዙ መሙላት ጀምሮ ነበር። የዱጌ ምንጭም ሞልታ ከበስተ ግርጌዋ ከኡንታ ራስጌ ያለውን ረግረጋማ ስፍራ እያለበሰች ነው። ከተማም በዛ በሚከብድ ስፍራና ጥቅጥቅ ባለ ጨለማ ባትሪውን አብርቶ እየተዟዟረ ተመለከተው። ወንዙም እየጨመረ መምጣቱን ተገንዝቦ እንደምንም ብሎ በፍጥነት መሻገር እንዳለበት ወሰነና ገባበት። የወንዙ አደጋ ጨርሶ አልታየውም። እያንገዳገደ በመውሰድ ወደ ታች ወደ ቡሳሴ መስመር ካደረሰው በኋላ የሞት ሞቱን የዛፍ ስር በመያዝ ሊወጣ ቻለ። ያነገተው ማዳበሪያ ብቻ ሲቀር ጥላውን፣ ባትሪውንና ምርኩዙን ግን ውሃው በላበት። ሰውነቱ እየተንቀጠቀጠ ወንዙ ዳር ሆኖ ቢመለከትም የውሃው መጠን እየጨመረ መሄዱን ተገንዝቦ በቶሎ ከዛ ስፍራ ሸሸ። ዝናቡም ዲደኑን ያወርደው ጀመር። ወደ ሞሌ መንደር እንደደረሰ ቆም ብሎ በማስተዋል የኢመርን ቤት አቅጣጫ ያዘና በዝግታ ተራመደ። መንደሪቱ ከዝናብ፣ ከነጎድጓድ ድምፅና ከመብረቅ ብልጭታ የተነሳ እየተናወጠች ነው። ጥቅጥቅ ጨለማውን የሚያስወግደው መብረቁ ብልጭ ሲል ውጋገኑ መንገዱን ስለሚያሳየው ራመድ ራመድ ይላል። ከሁሉም በላይ ያደነጋገረው አካባቢው አዝመራ መልበሱ ነው። ከዚህ በፊት ዮሴፍን ይዞ ሲመጣ የዚህ አይነት ሁኔታ እንደነበር እያስታወሰ ወደ ቤቱ ቀረበ። ከተማ የባልንጀራውን የይመርን ሞት አያውቅም። ጠፋ ተብሎ የአገር መደነቂያ መሆኑንና በገዛ ጓሮው እንዳበደ ውሻ ተቀጥቅጦ ስለመቀበሩ አንዳችም አልተረዳም። ነደዮን በመሳሰሉ ወንበዴዎችና እንደ ብሬ ባሉ ጨካኞች እጅ ወድቆ አይሆኑ እንደሆነም አልተገነዘበም። እሱ አሁን የሚያውቀው የቤቱን አዛዥና ናዛዥ ይመርን ነው። ሳጥኑን ከፈት አድርጎ ብር የሚሰጠውን ይመርን ነው። የጎተራውን ደርባ አንስቶ ነጭ የሚሰፍርለትን ይመርን ነው። ከረጢቱን ያዝ ብሎ ቅሽር ቡና የሚቋጠርለትን ወዳጁን ይመርን ነው። ወደ ቤቱ እንደተጠጋም ዮሴፍ ከተኛበት ቆጥ ቀና ብሎ ተመለከተው። ዮሴፍ ሽማግሌው ዘንድ ካደረ በኋላ በበነጋው ማለዳ ተነስተው ካመጡት ወዲያ በቀጥታ ይዘውት የገቡት አባ ግንባር ቤት ነበር። በልጁ ላይ የደረሰውን በደል አጫውተዋቸው ለወደፊቱ የሚያሰቡትን አማክረዋቸዋል። ከዚያም ሦስቱም ወደ ብሬ ቤት መጥተው ከገሰጿት በኋላ ዳግመኛ በዱላ እንደማትመታው አስምለው ነበር ያስማሟቸው። ብሬም ራሷን ዘንበል በማድረግ ጥፋተኝነቷን አምና ሽማግሌውንም ስለ መልካም አድራጎታቸው አመስግና ነበር ዮሴፍን የተቀበለችው። ጉልበቷን ከሳማት በኋላ ጸጉሩን እየደባበሰች በማቀፍ
ሁለተኛ እጄን አላነሳብህም
በማለት ነበር የማለችለት። እሱም ቢሆን ምንም የሚያደርገው አማራጭ ስለሌለው የይመርን አሰቃቂ ሞት በሐሳቡ እየተመለከተ ነበር የዕለት ሥራውን ማከናወን የቀጠለው። አባ ግንባርም ወቅሰውና አስታርቀው ሲያበቁ
ከእንግዲህ ወዲያ ከመታች እሱ ድረስ አትሽሽ፣ እኔ ጋ ብር ብለህና ወላሂ በሽመል ነው የምገባባት። ባሏ ከጠፋ ጀምሮ አገር ለመፍጀት እንደተነሳች ጭምጭምታውን ሰምቻለሁ
ብለው ነበር የሽምግልናቸውን ቡና ጠጥተው የሄዱት። ሽማግሌውና አባ ግንባርም አስታርቀዋቸው ወጣ ከማለታቸው ነበር ከእሸቱ አሳዳሪዎች ዘንድ ከቢሉ ሁለት መልእክተኞች ሲገሰግሱ የመጡት። ጉዳዩንም ለብሬ ወዲያውኑ አስታውቀው መጠኑ የማይታወቅ እጅግ ከፍ ያለ ገንዘብ መጥፋቱን አስረድተው ምናልባት ከዮሴፍ ጋር ኮብልለው እንደሆነ ለማወቅ ነበር አመጣጣቸው። ብሬም በዛን ሰዓት በሁኔታው ተደናግጣ ምንም የምታውቀው ነገር እንደሌለ ገልጻላቸዋለች። ሰዎቹም ፍሬ ነገሩን ተረድተው ወደፊት ገስግሰዋል። የዮሴፍና የእሸቱ ባልንጀርነት በሁሉም ዘንድ የታወቀ ስለነበረ ነው ጥየቃው ያተኮረበት። ራሱን ዮሴፍንም ጓደኛውን አብዱረህማንን አይቶት እንደሆነ ቢጠይቁት አለማየቱን አስረግጦላቸዋል። በሁኔታው ግን ከመጠን በላይ ተደናግጦ በተወያዩት መሰረትም ያመለጠ መሆኑን ጠርጥሯል። እያደርም ወሬው በስፋት ተጋኖ ስለተወራ የእሸቱን መጥፋት ተገንዝቦ ለብቻው በመቅረቱ ስቅስቅ ብሎ አልቅሷል። እንግዲህ በእንደዚህ አይነቱ ጭንቀትና ውጥረት ላይ ያለ ነበር ከተማ ባልታሰበ ሰዓት እየተንኳተተ ጨለማ ለብሶ የመጣው።
ኩራዙ ስላልጠፋና በሩም ስላልተዘጋ ዮሴፍ ቀስ ብሎ ጦሩን መዞ ካመቻቸ በኋላ ፊቱን ወደ ቤት መልሶ ሲል ጮሆ ተጣራ።
ብሬ
ከጥቂት ጊዜ በኋላ ለሚመጣው ወዳጇ ለደዮ የሚሆን ሞቅ ያለ ምግብ ለማሰናዳት ጉድ ጉድ ትል የነበረችውን ብሬ ስራዋን ተወት አድርጋ ወደ ውጪ ለማድመጥ ጆሮዋን አቆመች። ከተማም ድምፁን እንደሰማ ዝናቡ ውስጥ ባለበት ቆመ። እንደገና እንደተጣራም እየተጣደፈች መጥታ በሩን ከከፈተች በኋላ እያለች ወደ ቆጡ ተጠጋች።
ምን ነካህ
ይህን ሰዓትም ከተማ ወደ እነሱ ተጠግቶ
እኔ ከተማ ነኝ፣ ሌላ እንዳይመስላችሁ
አላቸው። ብሬም በድንገት ፊቷን ወደ እሷ ዙራ ከተመለከተችው በኋላ
ላኢለላ ቢስሚላሂ
ካለች በኋላ ወደ ኋላዋ ፈገፈገች። ምንም ያህል ሳትቆይም በበሩ በኩል ባለው ብርሃን ተመለከተችውና እንዲገባ ጋበዘችው። በሁኔታው ያልተለመደ መሆን ከመጠን በላይ ተደናግጠዋል። ከተማም ሰውነቱ በዶፍ ዝናብ እንደበሰበሰ እንደ አሮጌ አይጥ ተጎትቶ ገባ። ዮሴፍም ቁምጣውን ታጥቆ ጋቢውን ከደረበ በኋላ ተከትሏቸው ገባ።
ምዕራፍ 51።
ብሬ ከመጠን ያለፈ ተረብሻለች። ባለቤቷን አስገድላ በቀበረችበት ሰሞንና ጠፋ ተብሎ አገር ምድሩ በሚታሰስበት ወቅት በሱ በኩል የመጣ እንግዳ ሳታስበው እንደ ቡቃያ ቤቷ በመብቀሉ የምትይዝ የምትጨብጠውን አጣች። ከሳጥን ለጠፋው ገንዘብ ዋና ተጠርጣሪ የሆነው እንድሪስ እስካሁን በሮቹን አልመለሰም። ወንድሜን የገባበት ገብቼ ማግኘት አለብኝ ብሎ ፍለጋውን በስፋት እንደቀጠለ ነው። ይሄ ከተማ ደግሞ በየጊዜው እየመጣ የሚወስደው ገንዘብና እህል እያንገበገባት ነው የኖረው። ሰውየው የዮሴፍ አባት ሳይሆን ፈንግሎ ያመጣው መሆኑን ስለምታውቅ አንድ ቀን መዘዙን ይዞ መጥቶ እስከ እሷም ጭምር ጉድ እንደሚያደርጋት ተገንዝባለች። ከጥቂት ጊዜ በኋላ እንደሚመጣ የቀጠረችውም ዶዮ በዚህ ሁኔታ ላይ እንዳሉ ከተፍ ቢል ሌላ ጣጣ የሚፈጠር መሆኑን ስለተገነዘበች ወደ ቤቱ ሄዳ ጉዳዩን ለማስታወቅ ወሰነች። ወዲያውም ዮሴፍን በግልምጫ በማብደን ወደ ቆጡ እንዲሄድ ነገረችው። ከዚያም ተሸክሞ ያመጣውን ጓዝ ተቀብላ ወደ ጓዳ ወሰደችና ልብሱን አውላልቆ ጋቢ እንዲደርብ አቀበለችው። እሱም እንደታዘዘው በማድረግ በማወላለቅ ላይ እንዳለ
አላህ ተፈጠረኝ ጊዜ አንስቶ እንደ ዛሬ ደንግጬ አላውቅም። እንዴት ልትመጣ ቻልክ?
ስትል የጣደችውን የቡላ ገንፎ እየላገች ጠየቀችው። ከቅርብ ጊዜ ወዲህ ሌሊት ሌሊት ከደዮ ጋር ሲበሉና ሲጠጡ ማደር ጀማምረዋል። አሁን እንኳን ዶዮ ራቅ ካለ ስፍራ ሰርቆ ያመጣውን ሙክት ታርዶ እየተበላ ነው። ገንፎ መጠነኛ ሲሆን እንደ ቡና ሱስ ውል ስለሚላቸው በቅቤ ነክረው ካልበሉ እንቅልፍ አይወስዳቸውም። በሌላኛው ምድጃ በትልቅ ምንቸት ሙሉ የተጣደ የሙክት ስጋ ይግፈለፈላል። ከተማም ኧረ ተይኝ ያመጣጤን ነገር፣ ሌላው ሌላው ይቅርና ውሃችሁ ይዞ ሊሄድ ነበር። ሰሞኑ መኪና ጠፍቶ ስጉላላ ነው የሰነበት ነው። ለመሆኑ ይመር የለም እንዴ? ሲል ቤቱን ከተመለካከተ በኋላ ጠየቃት። ብሬም የፈራችውና የጠበቀችው ጥያቄ ስለነበር ገንፎው ላይ ሙቅ ውሃ ጨምራ በመጣድ እሳቱን ወደ ስጋው ምንቸት ቀነስ ካደረገች በኋላ
አለ
አለችው፣ የቃሉ አወራረድ መረበሿን በሚገልጽ የድምፅ ቅላጼ። ከተማም ልብሱን አውላልቆ ወጋግራው ላይ ከዘረረው በኋላ ጋቢውን ደርቦ ተመቻችቶ እየተቀመጠ ጥቂት አሰበ። ጊዜው በጣም በመምሸቱ ይመርን ቤት ማግኘት ነበረበት። ዳሩ ግን አላገኘውም። በሌላው አንጻር ግን ገንፎ ሲገነፋ ተመልክቶ በአገሬው ባህል መሰረት አንዱ ጋር ለሆነ ጉዳይ አምሽቶ የሚመጣ መሰለው። ገና ሲገባም በሩ ክፍት ሆኖ ስላገኘው ጥርጣሬው ጠፍቶ በትዕግስት ለመጠበቅ አሰበ። የት ሄደ በማታ በማለት ዳግም ቢጠይቃትም ያልሰማች በመምሰል ጓዳ ጉድ ጉድ እያለች ከቆየች ወዲያ መለስ ብላ አንገቷን በመከታው በኩል ሰገግ በማድረግ
ተጫወት
አለችው። እሱም ለጠቅ አድርጎ እጫወታለሁ ካላት በኋላ ይሄ ልጅ እኮ አልሳመኝም ደሞም ናፍቆኛል ስላላት በዝግታ ወደ ዮሴፍ ሄዳ ጠራችውና ተመልሶ ገባ። ቆጡ ላይ እንዳለም ስለ ይመር ከጠየቀው እንዳለ ብቻ እንዲናገር ሹክ ብለዋለች። የሆነ ምስጢር እንዳይወጣ ተጨንቃለች። ከተሳሳሙም በኋላ እፊት ለፊቱ አስቀምጦ አንዳንድ ጥያቄዎችን እየጠየቀ ያጫውተው ጀመር። እነሱ በዚህ ሁኔታ ላይ እንዳሉም ብሬ ቅብጥብጥ እያለች ጃንጥላዋን ዘርግታ ስለዚህ እንግዳ ጉዳይ ለመነጋገርና አንድ እልባት ላይ ለመድረስ በጓሮ በኩል ባበጀችው መንገድ አቋርጣ ወደ ዶዮ ቤት ሄደች። ጎረመስክ አይደለም ወይ የኔ ጎበዝ? ሲል ጠየቀው ከተማ አፉን በመዳፉ በአግራሞት እንደያዘ። ዮሴፍም ፈገግ በማለት በአሳዛኝ አይነት ተመለከተው፣ አልመለሰለትም። እንዲህ ነው እንጂ ገበሬ ማለት። ማነህ አልሽኝ አይደል? ጦርሽን ሰብቀሽ አይ ወንዲት። ከተማ አሁንም በአግራሞት እየሳቀ ነው። በዮሴፍ ሁኔታ የተደሰተ ይመስላል። እኔ ደግሞ ሌባ መስለኝ ነበር። እንዴት በሌሊት መጣህ? አለው ዮሴፍ እየተቆነጠነጠ። ከተማዋ ድሬ ጠዋት መምጣቴን ጥዬ አጉል ሰዓት የእግር ጉዞ በመጀመሬ ነው። መንገዱ እንደሆነ ሙያ ማደሪያ ነው። የበረታ ነው አይደል? ሲል ጠየቀው ከተማ። ዮሴፍም መልስ ከመስጠት ጥቂት ቆየት አለና ምኑን በረታሁት አለ ቅዝዝ ባለ ስሜት። ለመሆኑ መቼ ይዘኝ ትሄዳለህ? አንዱ ጓደኛዬ እንኳ ሰሞኑን ጠፋ። አይሄ እንዲህ ያለውን ጅል ነገር አታንሳብኝ። እችን አልወድም። እኔ ደግሞ ጎበዝ ገበሬ ወጣህ እያልኩ ሳመሰግንህ ለካ እንዲህ ነህ። አይዞህ፣ አንዱን ጓደኛህን ደግሞ አሁን ላመጣልህ ነው
እያለ የወደፊት እቅዱን መዘርዘሩን ቀጠለ። መለከት እያስነፋ እንደመጣ ንጉሥ አይነትም ንግግሩን ሁሉ በትዕቢት እየተወጠረ ነበር። እነሱ በዚህ ሁኔታ እንዳሉም ብሬና ዶዮ ደግሞ የጦፈ ምክክር ላይ ነበሩ። የቱ ነው ከተማ ማለት? ሲል ጠየቃት ዶዮ። ጉዳዩን ዘርዝራ ከነገረችው በኋላ በጀርባው ተኝቶ እጆቹን በማጅራቱ በኩል አነባብሯል። ብርድ ልብሱን እስከ አንገቱ ድረስ ነበር የለበሰው። ለብርዱ ብሎም አዳፋውን ጋቢ በእግሩ በኩል ደርቦታል።
እንዴ ከተማ ረሳው? አባብያ ይመስል በየዓመቱ እየመጣ እህሌንና ገንዘቤን የሚያግበሰብሰውን አጣኸው?
ስትል መለሰች ብሬ። ከበስተቀኙ ተቀመጠች። የሆነ ስሜት ከውስጥ እየናጣት ነው። ማለት እኮ ጉዳዩን ሳላውቅ ቀርቼ አይደለም፣ መልኩ አልመጣልህ ብሎኝ ነው።
አባዶዮ አንተ ከመልኩ ምን አለ? ሰውየው መዘዘኛ ስለሆነ እናስወግደው ነው የምልህ። አየህ፣ በዚህ ልጅ በኩል ጠያቂ እንኳን ቢመጣ እኔን ምንም ሊሉኝ አይችሉም። ያመጣውና የተረከበው ከሌለ እሷ ምን እናድርጋት እያሉ ነው የሚፈርዱልኝ። ስለዚህ በቶሎ የምናደርገውን እናድርግ።
የብሬ ንግግር በመንተባተብ የተሸፈነ ነበር። እንግደለው ነው እንዴ የምትይው? ሲል ዶዮ ፊቱን በጥርጣሬ እየተመለከተ ጠየቃት። እሱም በድንገተኛው ክስተት የተደናገጠ ይመስላል።
አዎና፣ ለእኔም ለአንተም ደህንነት ስንል እንደዛ ነው ማድረግ ያለብን።
ወይ ብሪቲ፣ በቃ ነፍስ ማጥፋት ቀላል ነገር አደረግሽው ማለት ነው። እሺ የት እናደርገዋለን? ሚስቱም ሆኑ ዘመዶቹ መጥተው ቢጠይቁን ምን ይባላል?
የፈለጋቸውን ይበሏ፣ እኛ ምን አገባን? አሁን ሄጄ በምን ሁኔታ ላይ እንዳለ ልቡን እፈትነዋለሁ። ከዚያም ተመልሼ መጣና ላንተ እነግርሃለሁ። ከዚያም በዘዴ ድብ እናደርገዋለን። እንዲያውም እኔ ራሴ ነኝ ግንባሩን ብዬ የምደፋው። ሰውየውን ሳየው ልክ ባለ ደሜ መስሎ ነው የሚታየኝ። ከዚያም ወደ እንደዛኛው መቅበር ወይንም ደግሞ ወደዛ ወደ ወንዝ መጣል ውንታ እንደሞላ ነው። አለበለዚያ ግን ከተውነው የይመርን ምስጢር ፈልፍሎ ያገኝና ጎል ያገባናል።
ዶዮ ጥቂት አሰበ። የብሬንም ሐሳብ በልቡ ደገፈው። እንዲያውም ዋነኛ መወገድ የሚገባው ሰው እንደመሆኑም ተገነዘበ። እሱን ካስወገዱም ያለ ሐሳብ በደስታ ሊኖሩ እንደሚችሉ ወለል ብሎ ታየው። እላዩ ላይ ያንዣበበበትን የስጋት ደመና ገለል እንደሚያደርግለት ተገነዘበ። ስለዚህ ከተኛበት ቀና ብሎ መርሃባ አላት። አሁንም አሁንም ይተነፍሳል። አንቺን የመሰለሽ እኔንም ይመስለኛል። ስለዚህ አሁን ሂጂና የልቡን ምስጢር በሙሉ በዘዴ አውጣጭው። ምን ሐሳብ አድሮበት በክረምት እንደመጣም ጠይቂው። ውሳኔሽ ጽኑ ከሆነም ኩራዙን አጥፊና በዘዴ አባብለሽው አብሮሽ እንዲተኛ አድርጊው። እምቢ ብልሽ እንኳን የግድ አብረሽው ተኝ። ግን ከዚህ ሁሉ በፊት ልትነግሪኝ የምትፈልጊው ነገር ካለ ወጣ ብለሽ አስታውቂኝ። እዛው አካባቢ አደፍጣለሁ። ከዛ በኋላ እንደ ወንጀለኛ በሰው ሚስት ላይ እንደተያዘ ሰው አናዝዤ የማደርገውን ያውቃለሁ። ሰኝ ኩርባ በማለት ቁርጥ ያለ እቅዱን ነገራት። ብሬም ተመልሳ ወደ ቤት መጣች። ውጭው አሁንም በኃይለኛ ዝናብ እየረሰረሰ ነው። ዮሴፍና ከተማም ጨዋታቸውን እንደቀጠሉ ነው። እንደገባችም ከማዳበሪያው ከረጢት ውስጥ በላስቲክ የተጠቀለለውን እንድትሰጠው ከተማ ጠየቃትና በርብራ አቀበለችው። ለዮሴፍ የገዛው ቁምጣና ኮት ነበር። በላስቲክ ስለተጠቀለለ የወንዙም ሆነ የዝናቡ ውሃ አላገኘውም። አውጥቶ ሰጠውና ለበሰው። እንደ ከዚህ በፊቱ ባለማንገቻ ሳይሆን
የላስቲክ ወገቤ ያለው ደስ የሚል የስፖርት ቁምጣ ነበር። ዮሴፍ ለብሶ እንደ መንጎራደድ አለና በቅድሚያ የከተማን ጉልበት ከዚያም የብሬን እጅ ስሞ አስመረቀ። ብሬ ግን ለዚህ ሁሉ ሽር ጉድ ቁብ አልነበራትም። ከተማን ሳያስበው ማነቆ ውስጥ ለማስገባትና እስትንፋሱን ለመዝጋት ቸኩላለች። ወዲያውም ዮሴፍ በቶሎ ወደ ቆጡ ሄዶ እንዲጠብቅ ነግራው ለጨዋታው ጠዋት እንደሚደርሱበት በማስገንዘብ አሰናበተችው። በወዘተችው ውሃ የከተማ ነገር እያጠበች
ይህ ዝናብ ገደለህ ወይ? አይ ወንድሜን
አለች ያዘነች በመምሰል። ከተማም ምናለ ታዲያ ቢመታኝ፣ ሰው ለወዳጁ እንኳን ዝናብ ሌላም ነገር ቢሆን መቻል አለበት። ግን ይመር እንዲህ ያመሻል እንዴ? ሲል በልቡ ሲያብላላ የቆየውን ጠየቃት።
ይመርማ መንገድ ሄዷል። ነገ ተመልሶ መግቢያው ነው። በጋውን ያጠራቀመውን ቡና አሁን ሲወደድለት ነው የሚሸጠው። አንተ ግን ደህና ነህ? ባለቤትህስ?
እንዲያ ሆኖ ነው ለኬ ቤቱ ጭር ያለው። አያጅሬ የገበያን ሰዓት አሳምሮ ያውቃታልና የእኛ ሰው በዘዴ ካልገፋፉት አይቻልም በማለት አድናቆቱን ገልጦ በሰፊው ተነፈሰና እኔማ የመኪና አደጋ ደርሶብኝ ከሞት ለጥቂት ተረፍኩ፣ ባለቤቴም ወንድ ልጅ በሰላም ተገላግላለች አላት። ብሬም
ውይ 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 ምን ነው ወንድሜን፣ ታዲያ አሁን እንዴት ነህ?
ስትል ያዘነች በመምሰል ጠየቀችው። አሁንማ ሽሬያለሁ፣ ከስራዬ ግን ተሰናበትኩ።
አረ ዋናው ጤንነትህ ይበልጣል። ሚስት ወለደችልህ? ጎሽ አላህ የበረካ ልጅ ያድርግላችሁ
ስትል ብሬ በሽንገላ አንደበት መረቀችው። ይህ ሁሉ ሲሆን ዮሴፍ በቀዳዳው እየተመለከተና እያዳመጣቸው ነበር። እሷማ ወለደች፣ ግን ችግር ላይ ወድቀን ይሄው እናንተን ወዳጆቼ ላስቸግር ነው አመጣጤ። መቼም ሰው በፍቅሩ አይደለ ስምሪቱ። አይኑን አፍጦ ግራና ቀኙን ማተረ። ብሬ ያሰናዳችውን ገንፎ አቀረበች። የዛሬው ገንፎ ለሌላ ሰው እንደሚሆን ለዶዮ እንደ ቀልድ ነግራው ነበር። እናንተ ደህና ሁኑ እንጂ ለገንዘቡና ለእህሉ ምን ችግር አለው? እንኳንስ ለእናንተ ለሌላ እንተርፋለን። መተሳሰቡ ካለ በዚህ ሳታስብ ስትል ልቡን ነፋችው። ከተማም እግዜር ይስጥሽ፣ ይኸውም ትልቅ ነገር ነው። አሁን እኔ ስጋዬ እዚህ ተቀምጦ ልብ ያለው እህልዤ ዘንድ ነው። እሱ ባለቤቱ ለእናንተም ፍሬ ይስጣችሁ እንጂ በዚህ ዓለም ላይ ዋናው ሀብት ፍሬ ነው። ዓይንን በዓይን ማየት ምን ያህል ደስ ይላል መሰለሽ። የአንበሳ ግልገል የመሰለ ወንድ ልጅ ነው የወለደችልኝ
ሲል ተናገረ፣ ገንፎውንም እየሰለቀጠ።
ምን የዚህ ቤት ጉድ እኮ ብዙ ነው። ከአንተ የሚደበቅ የሌለበት ነገር ይመር እንደሆነ የኔው ቢጤ ሴት ነው።
ሴት ከሴት ጋር ቢተኛ ደግሞ ፍሬ ሊያገኝ አይችልም። እኔም በየሰው ልጅ ላይ ዓይኔን እንዳንከራተትኩና ልቤ እንደላላ ይኸው አለሁት
ስትል ብሬ በማስመሰል አማረረች። ባልተለመደ ሁኔታም ታጎርሰው ጀመር። ከተማ የዚህ ነገር ሰረገላ ወዲያውኑ ቢገባውም በቶሎ በሐሳቧ ሊነዳ አልፈለገም። ስለዚህ የሆዱን በሆዱ ይዞ እንዴት ነው አትጣጣሙም ማለት ነው ሲል ጠየቃት።
እየነገርኩህ ፈጽሞ አልተጣጣምንም። እንዲያውም ስለ እሱ ብዙ ባናወራ ይሻላል መሰለኝ
አለች ብሬ።
ግን አንተ አሁን ምን እየሰራህ ነው
ስትል ለወጥ አድርጋ ጠየቀችው። ምንም ስራ የለኝ አለ ከተማ። ደግሞም አንድ ልጅ እንደዚሁ እንደ ዮሴፍ ያለ ያ እንኳን ጠባቃና ጎበዝ ነው። ላመጣላችሁ አስቤያለሁ። ለዛ ለዛ እንድንመካከር ነው አመጣጤ። አላህ ያስብልህ። አንዳንዱ ጓደኛ ቢሆን ኖሮ እንደዚህ ያለ ጥቅም ያለው ነገር ሲገኝ በቶሎ ገሸሽ ይላል። አንተ ግን አንድም ጊዜ ሳትለወጥና አንድም ቀን ክፉ ከአፍህ ሳይወጣ ይሄው አለሁ። ለመሆኑ የሱስ ገንዘብ ምን ያህል ይወስዳል?
ያው ነው አለ ከተማ ከንፈሩን እየለጠጠ።
እኔ እኮ እንደ ግብዝ ወርቅ ለጊዜው ተብለጭልጬ በኋላ የምደበዝዝ አይደለሁም። ወደድኩ ወደድኩ፣ ጠላሁ ጠላሁ ነው። ለማንኛውም ይመር በደህና ይምጣና እንመካከራለን።
እሱ ነገ ይገባል፣ አታስብ። ገንዘቡም ቢሆን በምታየው ሳጥን ግጥም ብሎ እንዳለ ነው። የዘንድሮ እህል ደግሞ አንተዬ በረካ አግኝቶ ቢበሉት ቢበሉት ፈቅ አይልም። ከደህናው ቡላ አሰናድቼልህ ሳበቃ ለባለቤት መታረሻ ይዘህላት ትሄዳለህ። ቅቤውንም ከብስሉም ሆነ ከለቃው እንደ ቻልክ ትወስዳለህ።
ሳጥኑንም የቅቤ ቅሎች ያሉበትንም ቦታ በጣቱ አመለከተችው። እግዜር ያክብርልኝ አለ ከተማ። ሺ ለቢ ሺ ንጂ ሺ ውለጂ። ልክ እንደ አሚና የምርቃኑን ናዳ ወረደው ራሱን እየናጠ።
የዚህ ልጅ ባህሪ ግን ያው ነው፣ ምንም አልተሻለውም
ስትለው ወቀሳዋን ጀመረች ብሬ። ምርቃቱን ተቀብላ ከአሜንታው በኋላ።
የበሉበትንም ጣባ አንስታ እጁን አስታጠበችው። የእሱን ነገር ተናገርኩ አለ ከተማ አፉን እየተጉመጠመጠ። ልቡ እስኪጠፋ ድረስ መግረፍና ልክ ማግባት ይቻላል። ዘመዶቹ እንደሆነ ጨርሰው አልቀዋል። የቀሩትም ረስተውታል። አሁን የሚመጣው ልጅ ደግሞ ከጎኑ ሲሆንለት ይጎብዛል። እዛ ከተማ ውስጥ እንደ ብቅል በአንድ ስፍራ ስለሚታጀሉ ወደ ገጠር ወጣ ብለው ቢኖሩ ለእነርሱም መልካም ነው። በቀደም ዕለት ይመር የተናገረው እውነቱን ነው። በተለይ አሁን የማመጣላችሁ ምናምኒት የሌላት የመናጢ ድሃ ልጅ ስለሆነ እንደመጣ ይህንን የላመውን የጣመውን ስታቀምሱት ልክክ ብሎ ነው የሚቀረው። ቆይታ ያለሽ። ከተማ ነቃ ብሏል። ብሬም መኝታዋን እያነጠፈች
አሁን ከሆነ አይቀር እንደዛ ሲሆን ደስ ይላል። ገንዘብም ወጥቶባቸው ብላሽ ሆነው ሲቀሩ ግን በጣም ነው የሚያበሳጨው
አለችው የጎድን እየተመለከተችው። አንጥፋ ስታበቃም ከፊት ለፊቱ ተቀምጣ
ግን በመንገድ ስትመጣ አንድም የእኛን ሰው አላገኘህም
ስትል ዋነኛውን ጉዳይ በዘዴ ጠየቀችው። ከማንኛውም ስጋት ነፃ እንድንሆን ሰው አየው አላየው እንደሆነ እነማ ቤት እንደገባ በዘዴ ጠይቂው ብሎ ዶዮ አስጠንቅቋት ነበር። ምን ሰው አውቃለሁ ብለሽ ነው ከእናንተ በቀር ሲል ከተማ መለሰላት። ፊት ለፊቱ ስለተቀመጠች እየተደነቀ ነው። ከጅማ ስነሳ ረፋፍጄ ነበር። መንገድ ለመንገድም አርፍ ነበር ስለ ህመሜ። ከዚያም በጊዜ እንድገባ እየተጣደፍኩኝ መንደሮችን፣ ኮረብቶቹንና ሸለቆችን በብዙ ድካም አቋርጬ እዚህ ወንዛችሁ ጋር እንደደረስኩም እየሞላ ስለነበር እኔ ስተርፍ ጥላዬን፣ የእጅ ባትሬን፣ ምርኩዜን ወሰደብኝ። ከዚያ ወደ እናንተ መጣሁ። እኔ እኮ እዛም እዛም ማለት ጨርሶ አልወድም።
አይ ደህና ነው። መቼም የዛሬ ዘመን ሰው አይታመንም ብዬ ነው። አባወራ ያለመኖሩን የተረዳ በረት ገልባጭ ያንተን እግር ተከትሎ ጉድ እንዳያደርገኝ ነው
ካለች በኋላ ድምጿን አጥፍታ አረመመች። ከተማም ቀደም ብላ የይመርን ገበና ውታ በነገረችው ሐሳብ ላይ ቀልቡን ጥሎ ያንሰላስል ገባ። ፈጽሞ ያላሰበውና ያልጠረጠረው ስለነበረም እጅግ ተገረመ። ደህናይቱን ሚስት ገና አሁን አግብቻለሁ ብሎ ሲናገር ከራሱ አንደበት ሰምቷል። እንዲያው ለይስሙላ የተናገረችው ነው ብሎ እንዳይተውም የሴቲቱ ሁኔታ አጠራጠረው። በዚህ ሁኔታ ውስጥ እንዳለም ብሬ ቀና ብላ አይታው ስትል ባይናውጣነት ጠየቀችው።
ምን እያሰብክ ነው
ምኑን አስባለሁ ብለሽ ነው? ተመስገን ነው እንጂ የሐሳቤ ሲሞላ አላት በተቆራፈደ አንደበት።
ያንተማ ሐሳብህ ሞላ፣ ወንድ ልጅ ታቀፍክ። እኔ ግን ይኸው ባዶ ቤት አለሁት።
አይዞሽ ታገኛለሽ አለ ከተማ። ያነጋገሯ ዳርዳርታ ቢገባውም ለማምለጥ እየሞከረ
ኧረ ዲያ ተወኝ ግን እንዲያው ደፈርሽኝ አትበለኝና አሁን እኔ እናንተ ዲያገናኘን እድል አይደል? ታንተው ፍሬ ያገኝ እንደሆነ ለምን አብረን አንተኛም?
ብሬ አፋጣ ያዘችው። በትልቁ መለኪያ ደግሞ አረቂ ሞልታ እያስጨበጠችው ነው። ከተማ ይህንን ቃል ሲሰማ በድንጋጤ ፍዝዝ አለ። አንገተ ቢስ ሆኖ የጓደኛውን ሚስት ሊተኛት ጨርሶ አይፈልግም። የሴቲቱ ምንዝርነትና አፍ አውጥቶ መጠየቅ አስደነቀው። አረቂውን በደመነፍስ ከተጎነጨ በኋላ በልቡ አንቺ ጎራዲት ሲል አሰበ። በከበሬታ ተቀብለሽ ያስተናገድሽኝ ለካን ስለዚህ ኖሯል። ምንም ባልማር በደንቆሮ ልቦናዬ ስመለከተው ይህንን ነገር ማድረግ የለብኝም ሲል ካውጠነጠነ ወዲያ ይህማ እንዴት ይሆናል አላት።
ለምን አይሆንም
አለች ብሬ ፈጠን ብላ።
ደርሶ ወገኛ ባትሆን ምን አለበት? እኔ ሴቲቱ እንዲህ ስላልኩህ ነው የምትግደረደረው? እንካ ያሉት ምን ርካሽ ነው የተባለ እኮ ሐሰት የለውም። ስለ ፍሬ ስትል አብረኸኝ ተኛ ነው ሌላ አይደለም
ስትል በሽንገላ አንደበት ተማጸነችው። ከተማ አሁንም ሊከራከራት ዳዳው። ግን የሴቲቱን አዝማሚያ ሲመለከት ጨርሶ እንደማትተው ስለተገነዘበ ወዲያውኑ ተሸነፈ። ካረቂው ላይ ደጋግሞ ሲከለብስም የወንድነት ስሜቱ ተቀሰቀሰ። በአእምሮው የሚመላለሰውን የይመርን ነገር ለመቆስቆስ አልፈለገም። ስለ ፍሬ ስትል እያለች ስትማጸነው እንዴት ሆኖ ይጨክን? ጨርሶ አልተቻለውም። ይሉኝታውንም ኃጢአቱንም ወዲያውኑ አምዘግዝጎ ጣለና በአንድ ቃል እንዳልሽ አላት። ብሬ የተደሰተች በመምሰል ቀረብ ብላ ጉንጩን ሳም አደረገችው። በይሁዳ ስሞሽ
እንግዲህ እኮ እኩለ ሌሊት ካለፈ ዘመን የለውም። አንተም ስለደከመህ ጋደም በል፣ እኔም በጠዋት የምሠራው ስላለ በቶሎ ባርፍ ፈቃደኛ ነኝ
አለችውና ወደ ጓዳ ገባች። ከተማም አንድ የሆነ ስሜት ሰውነቱን እየወረረው አረቂውን ጨለጠና ከተቀመጠበት ተንፏቆ መኝታው ላይ ወጣ። የተጠመደበትን አሽክላ ግን ጨርሶ አልጠረጠረም። ብሬም በደስታ እየፈነደቀች የግብር ውሃ ይዛ በፊት ለፊቱ ወጣች።
በቀጥታም እየተጣደፈች ወደ ዶዮ ቤት ሄደችና ዋና ዋናውን ታሪክ በቶሎ ነግራው ተመለሰች። ይህ ሁሉ ሲሆን ዮሴፍ በምውት ዝምታ ድምፁን አጥፍቶ ይከታተል ነበር። እየተሸነገለ ያልገባውን ከተማን በሐዘኔታና በጭንቀት አጮልቆ እየተመለከተው ነው። ሰሞኑን የደረሰውን ፍጅት ባለማወቁም ከልቡ አዘነለት። ብሬ ከደዮ ዘንድ ስትመለስም የኤመር ሁኔታ የሚደገም መሆኑን ሙሉ ለሙሉ ስላወቀ ላብላብ አለው። ውሽንፍርማው ዝናብ አሁንም በኃይል ይጥል ስለነበር ከላይኞቹ መንደር የሚሰማውን ጩኸት አልፎ አልፎ ሲያቀርበው አንዳንዴም ነፋሱ ያርቀዋል። ብሬ ወደ ቤት እንደገባችም ዕቃዎቿን ከዳደነችና በሩን የዘጋች በመምሰል በዘዴ መለስ አድርጋ ተወችው። ከዚያም ኩራዟን አጠፋችና ልብሷን አውላልቃ ከተማ ጎን ተኛች።
ወንዶች ስትባሉ ንፉጎች ናችሁ
አለችው ሰውነቱን እየደባበሰችና ትራስጌውን እያመቻቸችለት።
እኔ ይኸውልህ የሚያስታውሰኝ ወንድ እንኳን አጥቼ በአምሮት እንደተቃጠልኩ አለሁት። ያንተ ጓደኛ ነገር ግን አይነሳ።
እውነት የእሱ ነገር እንዴት ነው? አለ ከተማ በጀርባው ተንጋሎ እንደተኛ። እኔ እኮ ሙሉ ሰው ይመስለኝ ነበር። እንደዚህ አይነት እንከን እንዳለበት ገና ከአንቺ መስማቴ ነው። ግን እኮ እናንተ በልታችሁ አልበላንም ማለት ልማዳችሁ ነው። ማይሙት አሁን ሳይደርስብሽ ቀርቶ ነው። ከተማ ቀልድም ጀማምሮታል።
ሙት አልኩህ፣ የኔ ቢጤ ሴት ነው። መቼም በአንዲት ሌሊት ካንተ ጋር አንጠጋገብምና ሙታንታህን አውልቀህ ወደ እኔ ዞር።
ኧረ እሺ ዞራለሁ። ትንሽ ሞቅ ይበለኝ ብዬ ነው። መኪናው ከገጨኝ ወዲህ ሰውነቴ ጠውልጎ እንደ ልብ መላወስ አልሆንልህ ብሎኛል እያለ የውስጥ ሱሪውን አወለቀ። ሱሪውንና ጫማውን የላይ ልብሶቹንም በሙሉ ገና እንደገባ ነበር ያወለቃቸው። ከድምድማቱ ጋር በታሰረው አግዳሚ አጠና ላይ ዘርሯቸዋል። ምዕራፍ 52። ብሬና ከተማ በዚህ ሁኔታ ላይ እንዳሉ ዶዮ ጥቁር ቁምጣ ለብሶ ወገቡንም በእላቂ ነጠላ ጠፍሮ ራሱን በግራጫ ጥምጣም አስሮ ከወገቡ በላይ እርቃኑን እንደሆነ ሌጊዮንን ያስከተለ ጅኒ መስሎ ጣምራ ጦሩን በመያዝ ጩቤውን በመታጠቅ ባዶ እግሩን ሆኖ በሩን ቀስ ብሎ ከፍቶ ከገባ በኋላ አጠገባቸው ቆሞ ነበር። የጦሩ የቦይ ወራጅ አጠና የሚያህል ነው። ከበስተላዩም ጅንፎ አለበት። ወዲያውም በጎርናና ከባድ ድምፅ ማናንተ ሰው መኝታ ላይ ተኛ አለና የእጅ ባትሪውን ቦግ አደረገባቸው። ከተማና ብሬም እንደተቃቀፉ በድንጋጤ ደርቀው ቀሩ። ዶዮም ጦሩን እንደሰበቀባቸው ከተፋባቸው በኋላ ምሰሶው ላይ ማስቀመጫ ተበጅቶለት የተቀመጠውን ኩራዝ አጠገቡ ባለው ክብሪት ለኮሰና ባትሪውን አጥፍቶ ጎኑ አስቀመጠው። ብሬ የፈራች በመምሰል ትንቀጠቀጣለች። ዶዮም ፊቱን ጨምድዶ አንቺ ሸርሙጣ አላትና በጥፊ አጮላት። ወዲያውም ወደ ግድግዳው ልጥፍ አለች። ከተማ የሚያደርገው መላው ጠፍቶት ሰውነቱ እየተንዘፈዘፈ አይኑን እያቁለጨለጨ ተንጋሎ ተኝቷል። ዶዮን የሚያየው ልክ ሊያጠፋቸው እንደተላከ መልአከ ሞት ነው። ዶዮ በግራ እጁ ከተማ የለበሰውን ጋቢና ብርድ ልብስ ከሰውነቱ ላይ መዥርጦ ወደ ወለሉ ጣለው። ከደቂቃዎች በፊት የተፈጥሮ ግዳጁን ለመፈጸም ተሰናድቶ የነበረው ነገር አሁን እንደ እባብ ገላ ልፍስፍስ ብሏል። የማነ ልክስክስ በል፣ በኒካ የታሰረች የሰው ሚስት አቅፈ የተኛህ በቶሎ ንገረኝ፣ ይህንን ጦር ሳልተክልብህ ሲል አፈጠጠበት። ብሬም እጆቿን እያወናጨፈችና በማስመሰል አይነት እየተንቀጠቀጠች
ወይኔ ጥፋተኛይቱ እኔ ነኝ፣ መኝታውን አንጥፌ ለዚህ ያበቃሁት
አለች። ዶዮም ዞር ብሎ እየተመለከተ የጓደኛዬ ቤት እኮ የኔም ማለት ነው። የይመርን ጥቃት ወድ መሰለሽ እንደዚህ የምትሰሪው? ግድግዳው ጥግ ተለጥፌ የቀባጠርሽውን ሁሉ አድምጫለሁ። ዋጋሽን ነው ዛሬ የምሰጥሽ አለና ፊቱን ወደ ከተማ በማዞር በል ንገረኝ አንተ ደግሞ አለና ከተማ ነፊኛው ላይ ረግጦ ከመደናገጡ የተነሳ የሚናገረውንም ሆነ የሚሰራውን ያጣውን ከተማን የሞት ሞቱን
ኧረ ይመር ለእኔም ባልንጀራዬ ነበር። ይህቺ ሴት ነች ያሳተችኝ። እባክህ ተወኝ፣ ስለ ወንድ ልጅ አምላክ
በማለት አይኑን እያቁለጨለጨ ተማጸነው። ጡረኛ ሲል ጮኸ ደዮ። ደሞ ጓደኛዬ ነበር ይለኛል። ጓደኛ እንደዚህ ያደርጋል? ከየት አባክ የመጣህ ጓደኛው ነህ በል።
ከአዲስ አበባ ነው የመጣሁት። የዚህ ልጅ አባት ነኝ። ሌላ ልጅም ላመጣ አስቤያለሁ። ወንድ ልጅ ሆኖ የማይሳሳት የለምና ተሳስቼ ነው፣ ተወኝ። መኪና የገጨኝ ጉዳተኛ ነኝ። ሚስቴም ወልዳ
እያለ ሲለፈልፍ ዶዮ ካፉ ነጥቆ ዝም በል ለፍላፊ፣ ዛሬ አስሬ አድሬ ነገ ጠዋት ለገበሬ ማህበሩ አስረክብሃለሁ ሲለው ብሬ ከተቀመጠችበት ተነሳችና ዶዮን ጠቀሰችው። ዶዮም በልተነስ አለና ከተማን ካስነሳው በኋላ ከመደቡ ላይ አስወርዶ ወለሉ ላይ ካስቀመጠው በኋላ ባላሰበው ፍጥነት ጦሩን በጀርባው በኩል ሲለቅበት
አ
ብሎ በደረቱ ዘፍ አለ። ወዲያውም ነቀለውና ፊቱን አዙሮ ሆዱ ላይ ቀበቀበበት። ከተማ ያቃስታል። የሞት ሞቱንም ስለ ወንድ ልጅ አምላክ እያለ ይማጸናል። ዝናቡ ያለማቋረጥ ስለሚወርድ ማንም ሊሰማው አይችልም። ምሰሶውን ተደግፋ ቆማ የነበረችው ብሬ ወደ አጠገባቸው መጥታ ከተማን ቁልቁል አየችውና
እኔን የምታገኝ መስሎ ሻፍደህ ነበር፣ ይኸውልህ እበላለሁ ሲሉ መበላት አለ
አለችና በያዘችው የብረት ዘነዘና ቅልጥሙ ላይ ሁለቴ መታችው።
ልጄ ልጄ ልጄ
እያለ ያጣጥራል ከተማ። ልጅ አባክ ያሳጣህ ሲል ጮኸበት ዶዮ። አፍህን ዝጋ፣ የሰው ልጅ እየጠለፍክ ታመጣለህ፣ አንተ ግን ልጄ ልጄ ትላለህ። ከእንግዲህ ወዲያ ልጅህን አታየውም አለና የታጠቀውን ጩቤ መዞ ደረቱ ላይ ቸክሎበት ተነሳ። ብሬና ዶዮ ተደጋግፈው ቁልቁል ይመለከቱታል። ጩቤው እንዳረፈበትም ነዘር እባብ የነደፈው ያህል ነበር የተሰማው። ዶዮም ጩቤውን ከደረቱ ላይ መዞ የሆድ ዕቃውን አማስሎ ከዘረገፈለት በኋላ አሳረገ። ከተማ ጣረ ሞት ይዞት ዓይኑን እዛም እዛም እያንከራተተና አንገቱን ግራና ቀኝ እያዋቃ ቆየና ለወጉ ያህል እህ ብሎ አሸለበ። ዶዮና ብሬም እንደተደጋገፉ ወደ ውጪ ወጡ። ዮሴፍ አድራጎታቸውን ሁሉ በቀዳዳ ያይ ስለነበር በመጡ ጊዜ ሽፍንፍን አለ። ጉዳዬ ሳይሉት አጠገቡ ቆመው ሬሳውን ምን እንደሚያደርጉት ይመካከሩ ጀመር። እንደ ይመር ቆፍረው እንዳይቀብሩት ሰዓቱ ወደ ንጋቱ እየተቃረበ ነው። ስለዚህ ጣጣ ሳያበዙና ሳይዘገዩ ወደ ውንታ ወንዝ ሊጥሉት ተስማምተው ገቡ። በአሮጌ ቁርበት ላይ ሬሳውን አገላብጠው ዘረሩት። ግድግዳው ላይ የነበረውን የይመርን እላቂና ምናምኑን መጥረጊያ የነበረውን ቁምጣ አስታጥቀው ወገቤውን በሲባጎ አሰሩት። ብጭቅጭቅ ያለ አዳፋ ሹራብም አልብሰው የውሳንሳ በመያዝ ወደ ውጭ ያወጡት። ይሄ ሁሉ ሲሆን ግን መከረኛው ዮሴፍ እየተመለከታቸው ነበር። ዶዮም የልጁን መንቃት ስለተገነዘበ ወደ ቆጡ ቀርቦ ነቃ ብለህ ጠብቅ አለውና ወደ ውንታ ወንዝ አቅጣጫ ጉዟቸውን ጀመሩ። ዝናቡ አሁንም እየዘነበ ነው። ብሬ ቀሚሷን ለብሳለች፣ ዶዮም በቁምጣ ነው። በጣም ስለተረበሹ የሚያደርጉትንም አያውቁት። ዝናቡ ሲወርድባቸውም ምንም አይመስላቸውም። የዶዮ አፍ ጋንጋን ይሸታል። ይሄ ግን ለብሬ ምንም አይመስላትም። እሷም ካረቂው ላይ ከልብሳበታለች። የውሳንሳ በመያዝና ሲመቻቸው በመረዳዳት እየጎተቱት ወደ ውንታ ወንዝ ቁልቁለቱን ተያያዙት። ስራቸው ሁሉ በጥድፊያ የተሞላ ነበር። አንዳንዴም ትንፋሽ ለመውሰድ ቆም ይላሉ፣ እንደገናም ይጓዛሉ። በዚህ አይነትም ሬሳውን እያንገላቱ በመውሰድ ወንዙ ዳር ቆሙ። ኡንታ ካፍ እስከ ገደፉ ጢም ብሎ ሞልቷል። ደራሹ ውሃ እያስገመገመ በከፍተኛ ፍጥነት ይጎናፈራል። ብሬ ከዳር በኩል እንደቆመች ዶዮ ጭርንቁስ የለበሰውን አስከሬን እግሩን ከቁርበቱ ጋር ወጨጩ አስሮ እየጎተተ ወደ ወንዙ አስጠጋውና ባለ በሌለ ኃይሉ ወደ መሃል አሽቀነጠረው። ውሃው ወደ ላይ አንስቶ እየጣለ ይዞት ሲገሰግስ ከተመለከተው በኋላ ማሰላማ ብሎ እጆቹን አራገፈና ቁርበቱንም ጭምር ወርውሮ ከብሬ ጋር ተያይዘው ወደ ቤት ጉዞ ጀመሩ። በዚህ መሰሉ የውሃ ግፊት የተወሰደው አስከሬን ዕጣ ፈንታ ምን እንደሚሆን አይታወቅም። ተንገላቶና ተጉላልቶ ከድንጋይና ከስራ ስር ጋር ተላትሞ ብዙ መንገድ ከሄደ በኋላ ከሰውነት ክፍሎቹ አንዳንዱ የመገነጣጠል ሁኔታ ሊደርስባቸው ይችላል። ወይም አንዱ ስርቻ ተሰንቅሮ ይቀራል። ደህና ዕድል አጋጠመው የሚባለው ገላጣ ቦታ ላይ ወንዝ የተፋው እንደሆነ ነው። እሱንም ቢሆን አውሬ ሊበላው ይችላል። ነገር ግን እንደ አጋጣሚ ሆኖ ሰው ካገኘው አገር ይሰበሰብና ማንነቱን ለማወቅ ጥረት ይደረጋል። አብዛኛውን ጊዜ ግን ፊቱ ስለሚገሸላለጥ ከቶ ሊታወቅ አይችልም። በኪሱ የመታወቂያ ደብተር ከተገኘ ብቻ ነው ማንነቱ ታውቆ ለዘመዶቹ የሚረዳው። ሬሳውን ግን በአገሩ ደንብ መሰረት በአንገቱ ላይ ማተብ ከተገኘ ክርስቲያን መሆኑ ታውቆ ቤተ ክርስቲያን ሲቀበር፣ አለበለዚያ ግን ሙስሊም እንደሆነ ተቆጥሮ በመካነ መቃብሩ ያርፋል። ይህ ሁሉ ግን ብዙ ውጣ ውረዶችን የሚጠይቅ ተግባር ነው። እነ ዶዮም ይህንን ከልምድ ጠንቅቀው ስለሚያውቁ ነው ጭርንቁስ አልብሰው የጣሉት። አንዱ ጋር የመገኘት ዕጣ ቢያደርሰውም ቡና ለመመንጠር ከሩቅ አገር የመጣ ነዳይ ነው በመባል ተድበስብሶ ስም የለሽ ሆኖ ይቀራል። በመልስ ጉዟቸው ላይ ይህን መሰሉ የጭከና ድርጊታቸው ምንም ያለመሰላት ብሬ ስትፈነጥዝ ትታይ ነበር። ከዕለት ወደ ዕለትም ጭከናን ስለተለማመዱት ለእነሱ አስደሳችና የመልካም ተግባር ያህል ነበር የሚመስላቸው። አንድ ጊዜ ደም ካፈሰሱ ወዲያ በልበል ስለሚላቸው በጭካኔያቸው ገፉበት። በተለይም ዶዮ በዛን ሰዓት ያስብ የነበረው ከዚህ በፊት በከንቱ ያፈሰሰውን የንጹሐንን ደም ነበር። ለሱ የሰው ነፍስ የትንኝ ያህል ነው። አንድ ጊዜ ከሕይወቱ ጋር በተዋሃደው ጭከና የሚፈጽመው ዘግናኝ ድርጊት ሁሉ ያስደስተዋል። ደም ሲፈስ ሲያይም የደም ጥሙ ይረካል። የሰው ጣርና ጋር ያስፈነድቀዋል። የባላጋራውን ነፍስ ከማሳለፍ የበለጠ ምንም ነገር ያለ አይመስለውም። የዚህ አይነቱ ጨካኝነት አንደኛው አስገራሚ ባህሪው ደግሞ ከሰው ወደ ሰው በፍጥነት መዛመቱ ነው። ሰላማዊና ጨዋ የተባለው እንኳን አንድ ጊዜ በደም ውስጥ እጁን ከከተተ ለማውጣት ስለሚቸግረው 7 እጥፍ ጨካኝ ሆኖ ይቀራል። የብሬ የአሁኑ አዝማሚያም ከዚህ ጋር የተያያዘ ነው። በዚህ አይነቱ እልቂት እየተሟዘዘች መደሰቷ ከዶዮ በተላለፈባት ጭካኔ መሆኑ ምንም ጥርጥር የለውም። ወደ ቤት እንደተመለሱም ስለፈጸሙት ድርጊት ይጫወቱ ነበር። ብሬ የዶዮን ግራ እጅ ይዛ
ግን እንዴት ወደ ቤት ስትገባ ሳልሰማ ቀረሁ? ሰውየው ሙታንታዬን ሊያስፈታኝ ትንሽ ነበር የቀረው
አለች እየቀለደች። እኔ ዶዮ ሞቼ ነው ቁሜ ሙታንታሽን የማስፈታው፣ ግን እንተኛ አለሽ ወይስ አልሽው አለኝ። ሂጂ ደፋር ነው።
ሙት
ሰው ቤት መጥቶ ይህንን መመኘት ያስገርማል። እኔ ይህንን ያህል ዘመን ስኖር ወዳጄ ቤት እንኳን ሳድር ልብሴን ሳላወልቅ ትጥቄን ሳልፈታ ነው። ምን እንደሚመጣብኝ አውቄ ነው ተዝናንቼ ሐሳቤን የምጥለው። ባክሽ ልክ እንደተመለከትኩት ውሸት ምን ያደርጋል ብዙ ይታገለኛል ብዬ ሰግቼ ነበር።
ግን አልፈራሁም ነበር።
እኔ ዶዮ ሰኞ ኮርማ እንኳን ለሱ ለማንም ግድ የለኝ።
ሰውየው ግን እንዳልከው ወገኛ ቢጤ ነው። ሌላ የሚሸጥ ልጅ ሊያስማማ እኮ ነው የመጣው። እኛ እንደሆነ ይሄኛውም እንዳስመረረን አልገባውም።
የራሱ ጉዳይ ባክሽ፣ ዋጋውን ነው ያገኘው። የገዛ ጓደኛውን ሚስት እንተኛ ያለን በመግደላችን አንኮነንም። እኔ እንዲያውም በህልሜ ከግፈኛና ከብልጥ ጋር ተዋጋ፣ በስግብግብ ላይ ክንድህን አንሳ፣ ሰውን የሚያስለቅሱትን አስለቅስ ነው የሚለኝ።
አይ ዶዮ፣ ያንተ ነገር እኮ አሁን አንተ ነህ የምትጸድቀው።
ብሬ በዚህ ጊዜ በአግራሞት ፈገግ እያለች ነው።
አንገት ጠምዝዘህ እየገደልክና ልጆቹን ያለ አባት እያስቀረህ አለማፈርህ የጉድ ነው እኮ።
ቆይታ ያለሽ ለእንግድነት መጥቶ እንትን አምጡ ያለን ባጠፋው ጠየቅ ይመስልሻል?
የሚያምስ ያምስ እህቴ
አለች ብሬ እንደታቀፈችው።
አንተ ከጸደቅ መቼም እኔ አልኮነንም።
በለበጣ ዞር ብላ ተመለከተችው። በዚህ አይነት እየተጫወቱም እቤት ደረሱ። ዮሴፍ እቆቱ ላይ ተቀምጦ በትካዜ እየተጠባበቀ ስለነበር በአስፈሪ ሁኔታ ተያይዘው ወደ ቤት ሲገቡ በፍርሃት ተመለከታቸው። ሬሳውን ይዘው ወደ ወንዙ አቅጣጫ ሲሄዱና ቁርበቱንም ሳይቀር ጥለው ስለመጡ ምን እንዳደረጉ ለመገመት አዳጋች አልሆነበትም። ከጥቂት ጊዜ በፊት ሕያው ሆኖ ቁምጣና ጃኬት የሸለመውን በደቂቃዎች ውስጥ እንዳልነበር ስላደረጉትም ተደነቀ። ዶዮ ወደ ቤት እንደገባ የሰውየውን ልብስ ከተዘረረበት አውርዶ ይበረብረው ጀመር። ብሬም እደሙ ላይ አመድ ነሰነሰችና ሰውነቷን አደራርቃ ሞቅ ያለ ቀሚስ ቀየረች። ዶዮም ቁምጣውን አውልቆ ጋቢ አገልድሟል። ከወገቡ በላይም ብርድ ልብስ ደርቧል። እሷ የስጋ ምንቸቱን እሳት ስትቆሰቁስ፣ እሱ ደግሞ ከከተማ ኪስ ያገኘውን ወረቀትና የመታወቂያ ደብተር ከቀርከሃ በተበጀው ጠረጴዛ ላይ ያስቀምጠው ነበር። ማንበብ እንደሚችል አይነትም አርዕስቱን ወደ ህዳግ እየገለበጠ ትክ አድርጎ የሚመለከትበት ጊዜ አለ። ብርበራውን እንደጨረሰም ልብሱን ወደ ጎን አደረገና ብሬ ሲል በዝግታ ተጣራ። እሷም
አቤት
በሚል አይነት ቀና ብላ አየችው። ይህንን ውሰጂና እሳት ውስጥ ጨምሪው። በማለዳ ተነስተሽም ልብሶቹንም ሆነ የእሱን ንብረት በሙሉ ጓሮ ቆፍረሽ ቅበሪው። ሰውየው እንደሆነ ከ17 ብር በቀር ከኪሱ የለም። ባዶ እጁን እየመጣ ነው እንዴ እህሉን እያፈሰ የሚሄደው?
አዎን፣ እኔም እኮ እሱን ያበገነኝ። አሁንማ በስላች በዚህ ክረምት የመጣው ለሚስቱ መታረሻ ፍለጋ ነበር። ዋ በከንቱ የቀለጠው ገንዘቤ።
ዶዮም የብሬን ዛቻና ሮሮ ወደ ጎን ተወት አድርጎ በይ አሁን ደግሞ ይህንን ልጅ ጥሪልኝ አላት፣ የጎዱን እየተመለከታት።
ኑረዲንን ነው?
አዎ።
እሱ ደግሞ ምን አለ?
ምንም አላለኝ፣ ብቻ ጥሪልኝ። ብሬ ከተቀመጠችበት በፍጥነት ተነስታ ወደ ዶዮ በመቅረብ
ምነው ዶዮ ምን አረገህ?
ስትል ተነጫነጨችበት። ሁኔታው አስፈርቷታል። ምንም አላረገኝም። ለራሳችን ደህንነት አንዳንድ ነገሮችን ልመክረው እወዳለሁ። ያልጠረጠረ ተመነጠረ፣ ያደረግነውን ሁሉ አይቷል። ስለዚህ አለና ንግግሩን አንጠልጥሎ ተወው። ብሬም በዝግታ ወደ ውጭ ወጥታ ዮሴፍን አቅፋው መጣች። በይ አንቺ ሁለታችንን ተይንና የምንበላውን አሰናጅልን አላት ዶዮ ቀና ብሎ እየተመለከታት። በከተማ ልብስ የጩቤውን ደም እየጠረገ ነው። ወደ ዮሴፍም ባስፈሪ ሁኔታ እየተመለከተ ተቀመጥ ሲል አዘዘው። ብሬም እንደታዘዘችው ወደ ጓዳ ገብታ እሳቱን እየቆሰቆሰች ትመለከታቸው ጀመር። ዶዮም ዮሴፍን ሳይመለከት ለምንድነው እንቅልፍ ያልወሰደህ ሲል ጠየቀው። ዮሴፍ አልመለሰለትም። መሬቱን በእግሩ እየቆረቆረ ዝም አለ። ነገሩ በሙሉ ስላስደነገጠውና ስለረበሸው ጩህ ጩህ አሰኝቶታል። የደሙ ክርፋትም ራሱን ወጋው። መመለስ አቃተህ አለ ዶዮ እያዛጋ። ለመሆኑ ምን ምን አየህ? ምንም አላየሁም አለ ዮሴፍ የሞት ሞቱን። ዶዮ ጩቤውን ሲጠራርግ የሚወጋው እየመሰለው ሽንቱን እላዩ ላይ እየለቀቀው ነው። እንዲያው ምንም? አዎ ምንም አላየሁም። እሱስ አይተሃል አለ ዶዮ በማስተማመን አይነት እየተመለከተው። አባትህን ስንገለው አላየህም? በል እንግዲህ አሁን ስማኝ፣ ያደረግነውን ሁሉ አይተሃል። ለምን አየህ አልልህም። ነገር ግን ለአንድ ሰው ትንፍሽ ትልና በሕይወትህ ላይ ነው የምፈርድብህ። ለማንም ሰው እንዳትናገር።
ዮሴፍ ራሱን ደፍቶ ማስጠንቀቂያውን እየተቀበለ ነው።
ከአሁን በኋላ አንተን አልፈልግህም። ለዚህ ሁሉ ያበቃህ ሰውዬ ስላስወገድኩልህ በጣም ደስ ሊልህ ይገባል። አንተንም እኔ ራሴ ነኝ ወደ አዲስ አበባ አሳፍሬ የምመልስህ። ወላሂ አትጠራጠረኝ። ብቻ የትም ሄድክ የትም ለማንም ሰው እንዲህ ሲያደርግ አይቻለሁ እንዳትል። ጓደኛህ እንዳደረገውም ገንዘብ ይዤ እጠፋለሁ ብትል ግን አልምርህም። እሱም ቢሆን ዛሬና ነገ መገኘቱ አይቀርም። በጦር ነው ተጨቅጭቆ የሚገደለው። ከፊት ጠባይ ሳትለወጥ እናቴ የምታዝህን ፈጽምላት። ከዛ ከእንድሪስ ጋር ደግሞ ምንም ነገር እንዳትነጋገር
እያለ ማስጠንቀቂያውን ከሰጠው በኋላ ብሬ በጣባ ያቀረበችለትን የሙክት ቅቅል ደምደም እያለው በላና ወደ ቆጡ ሄደ።